በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ነሐሴ 24። አንድ አምላክ በሚሆን በአብ ወወልድ በመንፈስ ቅዱስ ስም ነሐሴ 24 በዚች ቀን የክርስቶስ ምስክርና ሐዋርያው የሆነ የመርዓስ ኤጲስቆጶስ ተጋዳይ ቅዱስ አባት ቶማስ አረፈ። የዚህም አባት ትሩፋቱና ገድሉን ሰው ተናግሮ ሊፈጽመው አይችልም። እርሱ አስቀድሞ በጾም በጸሎት በሰጊድ ቀንና ሌሊት በመራራት ተጠምዶ የሚኖር ነው። ከዚህም በኋላ መርዓስ ለሚባል ሀገር ኤጲስቆጶስ ይሆን ዘንድ የክብር ባለቤት ጌታችን መረጠው። መንጋውንም እንደ ሐዋርያ ጠበቀ። ከሃዲ ዲዮቅልጥያኖስም በነገሰ ጊዜ ክርስቲያኖችን ያሰቃያቸው ዘንድ ከመኳንንቶቹ አንዱ ወደዚያች ሀገር ደረሰ። እርሱም ቅዱስ ቶማስን ወደ እርሱ ያቀርቡ ዘንድ ጭፍሮቹና ላከ። እርሱም እየደበደቡ በምድር ላይ እየጎተቱ ወሰዱት። ደሙም እንደ ውሃ ፈሰሰ። ከዚያም በኋላ መኮንኑ ቅዱስ ቶማስን ለአማልክት ስገድ አለው። ቅዱስም እንዲህ ብሎ መለሰለት፣ እኔ ከሕያው እግዚአብሔር ልጅ ከጌታዬ ከኢየሱስ ክርስቶስ በቀር ለረከሱ ጣዖታት የሚሰግድ ሁሉ የተረገመ ነውና። መኮንኑም ተቆጥቶ እጅግ የበዛና እጹብ ድንቅ የሆነ ስቃይን አሰቃየው። የነዳጅ ድፍድፍና አፈልተው በላዩ በአፍና በአፍንጫው ውስጥ ጨመሩ። እንዲህም እያደረጉበት እስከ ብዙ ዘመናት ኖረ። የእነዚህ ከሃዲ ልባቸው እንደ ድንጋይ የጸና ስለሆነ ቅዱስ ቶማስ ቶሎ እንዲሞት አልፈለገም። ሌሎች ብዙዎች ሰዎች ያስፈሯቸው ዘንድ የክብር ባለቤት ክርስቶስም ይክዱት ዘንድ ያሰቃዩት ዘመን አስረዘመው እንጂ። እርሱ የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ኃይል የጸና ነውና ማሰቃየቱን ከከሃዲያን በተቸነፈ ጊዜ ስለ ስህተታቸው ይዘልፋቸው ስለነበር፣ ስለዚህ በጨለማ ቦታ ጣሉት። በዚያም 24 ዓመት ኖረ። በዚያም 24 ዓመት ኖረ። ይቅርታ፣ በዚያም 22 ዓመት ኖረ። ከሃዲው በየዓመቱ ወደ እርሱ ገብተው ከሕዋሳቱ አንዱን ይቆርጣሉ። በዚያም ቦታ አፍንጫውን፣ ከንፈሮቹን፣ ጆሮዎቹን፣ እጆቹና እግሮቹን ቆረጡ። መንጋዎቹንም ያረፈ መስሏቸው በየዓመቱ መታሰቢያ ሲያደርጉ ኖሩ። ነገር ግን አንዲት ክርስቲያናዊት ሴት በጣሉት ጊዜ ስለ አየችው ቦታውን ታውቅ ነበር። እርሷ በሌሊት ወደ እርሱ ተሰውራ በመሄድ ትመግበዋለች። ጻድቁ ቆስጠንጢኖስም እስከ ነገሰና የቀናች የክርስቶስን ሃይማኖት ክብር እስከ ገለጠ ድረስ እንዲህ ሲያሰቃይ ኖረ። ይህም ንጉሥ ክርስቶስን በመታመን የታሰረ እስረኞችን ሁሉ በየሀገሮቹ ሁሉ በወህኒ ቤት ያሉትን ይፈታቸው ዘንድ አዘዘ። ይህችም ሴት ሂዳ ስለ ቅዱስ ቶማስ ከእርሱ የሆነውን 22 ዓመት ተጥሎ እንደኖረ ለካህናቱ ነገረቻቸው። በውስጡ ወደሚኖርበትም ቦታ መራቻቸው። እነርሱም አንስተው ተሸክመውት እየዘመሩና እያመሰገኑ ወደ ቤተ ክርስቲያን አደረሱት። በቤተ መቅደሱም ፊት ለፊት በወንበሩ ላይ አስቀመጡት። ምእመናንም ሁሉ ወደ እርሱ እየመጡ ከእርሱ ይባረኩና የተቆረጡ ሕዋሳቱ ይሳለሙ ነበር። ንጉሥ ቆስጠንጢኖስም የከበሩ የ318 ኤጲስቆጶሳት የአንድነት ጉባኤ በኒቅያ ሀገር በሰበሰበ ጊዜ ይህ የከበረ ቶማስ ከእሳቸው አንዱ ነው። ንጉሥም ወደ እነርሱ ገብቶ ሰላምታ ሰጣቸውና ከእርሳቸው ቡራኬ ተቀበለ። የዚህ የቅዱስ ቶማስ ተጋድሎውን በነገሩት ጊዜ ወደ እርሱ ቀርቦ ሰገደለት። ሕዋሳቱም ከተቆረጠበት ላይ ተሳለመው። አዝኖና እጅግም አድንቆ ሕዋሳቱን ዳሰሰው፣ ፊቱንና ዓይኖቹን አሻሻው። ከሃዲው አርዮስንም ተከራከረው። ከረቱ በኋላ አውግዘው ለይተው ከወገኖቹ ጋር ከቤተ ክርስቲያን አሳደዱት። ከዚያም በኋላ መንፈስ ቅዱስ እንደ አስተማራቸውና እንደ መራቸው የሃይማኖትን ትምህርት በአንደበታቸው ተናገረ።
ሕግና ስርዓትን ስጋዊና መንፈሳዊ ፍርድንም ሰሩ። ከዚያም በኋላ ቅዱስ ቶማስ ወደ መንበረ ሲመቱ ሄደ። ካህናቱና መንጋዎቹም ሁሉ ሰብስቦ አነበበላቸው። እነርሱም እንዲያስተውሉለት እንዲጠብቁትንም በመጠበቅም እንዲጸኑ አዘዛቸው። ጥቂት ዘመናትም ከኖረ በኋላ በሰላም በፍቅር አረፈ። የሹመቱም ዘመን 40 ዓመት ነው። በዚያም እግዚአብሔርን አገለገለ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ተጋዳይ አባት ጸሎት ይማረን፣ በረከቱን ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን ታላቁ የከበረ አዲስ ሐዋርያ የትሩፋትን መምህር የሆነ አባታችን ተክለ ሃይማኖት አረፈ። የዚህም ቅዱስ የአባቱ ስም ጸጋ ዘአብ የእናቱ ስም እግዚአብሔር ነው። እነዚህም ቅዱሳን ለኢትዮጵያ ሃይማኖትን ብርሃን ላበሩ ካህናት ከወገኖቻቸው የሆኑ ናቸው። እግዚአብሔር መካን ስለሆነች ልጅ ይሰጣቸው ዘንድ ወደ እግዚአብሔር እያዘኑ ሲጸልዩ ኖሩ። በዚያም ነገር እያሉ የዳሞት ገዢ የተለሙኝ ሰይጣን አነሳሳው። የሸዋን አውራጃዎቹ እስከ ጅማ እስከ ገዛ ድረስ የሀገር መኳንንቶችን በተራቸው ሚስቶቻቸውን ይሰጡታል። ከአረማዊም ደምግባት ያላቸውን ሴቶች ያገኘ እንደሆነ ቁባቶች ያደርጋቸዋል። በዚያም ወራት ወደ ጽላልሽ ደርሶ ብዙ ክርስቲያኖችን ገደለ። ከእርሳቸውም የሚበዙትን ማረከ። ጸጋ ዘአብም ከግድያ ፍርሃት የተነሳ ሸሸ። አንድ ወታደርም ተከተለው። እርሱም ወደ ባህር ተወርውሮ ገባ። በእግዚአብሔር ፈቃድ በባህር ውስጥ ተሸሸገ። ሚስቱ እግዚአብሔር ወታደሮቹ ማረኳት፣ ወደ ሞተለሚም አደረሷት። ባያትም ጊዜ ውበቷና ላህይዋን አደነቀ። በልቡም እጅግ ደስ ብሎት ብዙ ሽልማትን ጌጥን ሰጥቷት በሽልማትና በጌጥ ሁሉ ሽልማት አስጌጣትም። የጋብቻ ስነ ስርዓትም ማዘጋጀት ጀመረ። ለሰርጉም እንደሰበሰቡ ወደ መኳንንቶቹ ሁሉ ላከ። እግዚእሽ አርያም ይህ በሰማች ጊዜ ከአረማዊ ጋር አንድ ከመሆን ያድናት ዘንድ በብዙ ለቅሶ ወደ እግዚአብሔር ጸሎትን አደረገች። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል በብርሃናዊ ክንፍ ተሸክሞ ከዳሞት ሀገር ወደ ምድረ ዞራሬ አድርሶ ወደዚያው ወደ ቤተ መቅደስ አስገብቶ በሴቶች መቆሚያ አቆማት። ባልዋ ጸጋ ዘአብም ከማዕጠንት ጋር በወጣ ጊዜ እንደተሸለመች ቁማ አያት። አድንቆ በልቡ ይህች ሴት ምንድናት? ወደዚህስ ማን አመጣት? አለ። የማዕጠንቱም ስራ ጨርሶ ወጣ። በጠየቃትና በመረመራት ጊዜ እርሷ ሚስቱ እግዚአብሔር እንደሆነች አገኛት። እርሷም ከመጀመሪያው እስከ መጨረሻው እግዚአብሔር ያደረገላትን ነገረችው። ከዚህም በኋላ የእግዚአብሔር መልአክ በአንዲት ሌሊት ተገለጠላቸው። የዜናው መስማት በዓለሙ ሁሉ የሚደርስ የተባረከ ልጅ ይወልዱ ዘንድ እንዳላቸው ነገራቸው፣ አበሰራቸው። ከጥቂት ቀኖችም በኋላ ይህ ቅዱስ ተጸንሶ በታኅሳስ ወር በ24 ተወለደ። በጸጋ ዘአብና በእግዚአብሔር ቤታቸው ታላቅ ደስታ ሆነ። ከዘመዶቻቸውና ከጎረቤቶቻቸው ጋር ደስ አላቸው። ለክርስትና ጥምቀትም ባስገቡት ጊዜ ፍስሐ ጽዮን ብለው ሰየሙት። ሕፃኑም አደገ፣ ጽድቅን ተአምራትም እያደረገ እውቀትና ኃይልንም ተመልቶ በመንፈስ ቅዱስ ጸና። ከዚህም በኋላ ድቁና ይሾሙት ዘንድ አባ ጌርሎስ ወደ ተባለ ጳጳስ ወሰዱት። በዚያም ዘመን በዛጌ መንግስት የእስክንድርያ ሊቀ ጳጳስ አባ ብንያማዊ ነበር። ወደ ጳጳሱም ባደረሱት ጊዜ ይህ ልጅ የተመረጠ ዕቃ ይሆናል ብሎ ትንቢት ተናገረለት። የዲቁና ሹመቱንም ተቀበለ። ወደ ሀገሩ ተመለሰ። ጎልማሳ በሆነ ጊዜ አራዊትን ሊያድን ወደ ዱር ሄደ። ቀትር ሲሆንም የክብር ባለቤት ጌታችን ኢየሱስ ክርስቶስ መልኩ የሚያምር ጎልማሳ አምሳል በቅዱስ ሚካኤል ክንፍ ላይ ተገለጠለት። እንዲህ አለው፣ ወዳጄ አትፍራ። እንግዲህ የኃጢአተኞች ነፍስ ወደ ሕይወት የምታጠምድ ትሆናለህ እንጂ አራዊት የምታድን አትሆንም። ስምህንም ተክለ ሃይማኖት ይሁን። እንደ ኤርምያስና እንደ አጥማቂው ዮሐንስ እኔ ከእናትህ ማኅፀን መርጬ አከብሬሃለሁና፣ እነሆ በሽተኞችን ትፈውስ ዘንድ ሙታንም ታነሳ ዘንድ ስልጣን ሰጠሁ። ርኩሳን አጋንንትም ከሁሉ ቦታ ታሳድዳቸዋለህ። ወደ ቤቱም በተመለሰ ጊዜ ገንዘብን ሁሉ ለድሆች ለምስኪኖች በተነ። ዓለምን ሁሉ ቢያተርፍ ነፍሱን ቢያጠፋ ለሰው ምን ይጠቅመዋል? እያለ ቤቱን እንደ ተከፈተ ትቶ ምርኩዝን ይዞ በሌሊት ወጣ። ከዚህም በኋላ ወደ ጳጳስ ሄዶ የቅስና ሹመትን ተቀብሎ ለሸዋ ሀገር ሁሉ ወንጌልን መስበክ ጀመረ። 12,300 ነፍስ ያህል አጠመቀ። ለጣዖት የሚሰውበት ሁሉ ሻረ። በውስጡ የሚኖሩ አጋንንት እስከሸሹ ድረስ አጸዶቻቸውን ሁሉ ቆረጠ። ሁለተኛም ወደ ዳሞት ምድር ሄደ። ብዙ ሟርተኞችና አስማተኞችን ጠንቋዮችን አሳመነ። ከዚህ ሞተለሚም ብዙ ወራት ተቃወመው። በጉማሬ ማጥመጃ ውስጥ በመጨመር ብዙ ጊዜ ወደ ገደል ወረወረው። እርሱ ግን በደህና ይመለሳል። ደግሞ ሊወጋው ጦር ወረወረ። ጦሩም ተመልሶ እጁን ወግቶ ተጠመጠመበት። በተሰቃየም ጊዜ አባታችን ለመነው። እርሱም የክብር ባለቤት በሆነው በጌታ በኢየሱስ ክርስቶስ አሳምኖ አዳነው። የተጠመጠመበትም ጦር ፈታለት። ቀናውን መንገድ የሚያጣምመው ሟርተኞችም አጠፋቸው። ከዚያም በኋላ በክብር ባለቤት በጌታችን በኢየሱስ ክርስቶስ ያደረገውን ድንቅ ተአምራት አይተው የሀገር ሰዎች ሁሉ ከንግስታቸው ጋር አመኑ። የክርስትና ጥምቀትም አጠመቃቸው። ቤተ ክርስቲያንም ሰርቶላቸው የቤተ ክርስቲያን ስርዓት አስተማራቸው። በቀናች ሃይማኖትም አጸናቸው። ከዚህም ሁሉ ጋራ በጾም በጸሎት በስግደት ሁል ጊዜ ያለማቋረጥ ተጠምዶ ይጋደል ነበር። ዜናውንም ሰምተው ወደ እርሱ የሚመጡት የነፍሳቸውን ድህነት ያስተምራቸው የክብር ባለቤት የሆነ የጌታችን ኢየሱስ ክርስቶስ በማመን ያጸናቸዋል። ከዚህም በኋላ በኤልያስ ሰረገላ ተቀምጦ ወደ አምሃራ ሀገር ሄደ። በገድል ተጠምዶ ወደሚኖር መነኮስ ወደ አባ በጸሎተ ሚካኤል በአንዲት ቀን ደርሶ በዚያ እንደ ባሪያ ሲያገለግል ኖረ። በአንዲት የሚኖሩ መነኮሳትም ያገለግላቸው ነበር። የሞተውንም እስከ ማነሳት ድረስ ከደዌያቸው ይፈውሳቸው ነበር። በዚያም 12 ዓመት ከሆነ በኋላ ሐይቅ በሚባል ቦታ ወደሚኖሩት ወደ ኢየሱስ ሞዓ የእግዚአብሔር መልአክ እንዳዘዘው ሄዶ ከእርሱ የምንኩስና ልብስ ቀሚስና ቅናትን ተቀበለ። ከዚያም ወደ ደብረ ዳሞ ሄዶ ለአቡነ አረጋዊ አራተኛ ከሆነ ከአባ ዮሐኔ ዘንድ ቀቡና አስኬማ ተቀበለ። ሁለተኛም ወደ ኢየሩሳሌም ሄዶ ከከበሩ ቦታዎችና ከሊቀ ጳጳሳት ቡራኬ ተቀበለ። በዚያም ወደ ሸዋ ምድር ተመልሶ የአባቱ ወንድም ልጅ የሆነ አባ ዜና ማርቆስን አገኘ። በወገዳ በረሃም በአንድነት ኖረ። ከዚያም ግራሪያ ወደሚባል ሀገር ሄዶ በኮረብታ መካከል ዋሻ አዘጋጅቶ ተቀመጠ። በቀንም በሌሊትም ከዚያ አይወጣም ነበረ። ከጥቂት ቅጠልም በቀር እህልን አይቀምስም፣ መጠጡንም ጥቂት ውሃ ነው። ብዙ ወንዶችና ሴቶች ወደ እርሱ መጥተው መነኮሳቶቹ ሁሉ በአንዲት ቤት ውስጥ በአንድ መኝታ ላይ ተኝተው ያድራሉ። እርስ በእርሳቸውም አይታወቁም። እነርሱ እንደ ሕፃናት ናቸው። በጸሎትና በቅዳሴ ጊዜም በአንድነት ይቆማሉ። በዘመኑ ሰይጣን ስለታሰረ ወንድ ሴቷ ሴት እንደሆነች አያውቃትም፣ እንዲሁም ሴቷ ወንድ ወንድ እንደሆነ አታውቅም። ከዚያም በኋላ መጠጊያ ሰርቶ በፊቱ በኋላው በቀኝ በግራው የተሳሉ ፍላጾችን ተከለ። ይህም ማድረጉ በመደገፍና በመተኛት እንዳያርፍ ነው። በዚያም እግሩን ከቅልጥሙ እስቲሰበር 7 ዓመት ቆመ። በዚያም ወራት ምንም የእንጨት ፍሬ ወይም ቅጠል ሳይቀምስ ውሃውን ሳይጠጣ ኖረ። ከዚያም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ከእርሱም ጋር እመቤታችን ቅድስት ድንግል ማርያም ደግሞ የከበሩ ነቢያትና ሐዋርያት ሁሉም ሰማዕታት፣ ጻድቃን፣ የጳጳሳት አለቆች፣ የመላእክት አለቆችም ከሰራዊታቸው ጋር አሉ። መድኃኒታችንም እንዲህ አለው፣ ወዳጄ ሆይ አንተ በመከራህ መሰልከኝ፣ እኔንም በመንግሥቴ ከእኔ ጋር እንድትመስለኝ አድርጌሃለሁ። እነሆ የዚህ ዓለም ድካም ተፈጸመልህ፣ በእኔ ዘንድም የምትቀበለው ሆነ። ከእንግዲህስ መንግሥተ ሰማያት ትወርስ ዘንድ ና። እነሆ ስምህን ለሚጠሩ መታሰቢያህን ለሚያደርጉ ገድልህን ለሚጽፍ ለሚያነበውና ለሚሰማው ቤተ ክርስቲያንን ለሚሠራ በስምህ መባ ለሚሰጥ ለድሆችም በስምህ የሚመጸውቱ በመታሰቢያህም ቀን ለሚያቀርቡ ስለ አንተ በጎ ሥራ ለሚሠራ ሁሉ እኔ እስከ 10 ትውልድ እምርልሃለሁ። አባታችንም እጅግ ደስ አለው፣ ለጌታችንም ሰገደ። ጌታችንም ከእርሱ ዘንድ በታላቅ ክብር ወደ ሰማያት ዐረገ። ከዚያም በኋላ አባታችን እንደ አንድ በሽታ ከዚያም በኋላ አባታችን በነዳድ በሽታ ጥቂት ታመመ። ዕድሜውንም 99 ዓመት ከ8 ወር ከ1 ቀን ሆኖት በለመለመ እርጅና አረፈ። በመዘመርና በማመስገን አክብረው ገንዘው በዋሻው ውስጥ ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን ተክለ ሃይማኖት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል እንበለ አርምሞ በጽዋዔ ኪያከ አበ ወኪያከ ረዳኤ ተክለ ሃይማኖት መዋኤ እንዘ ተጸንሐ ተስፋ ትንሣኤ አጽናዕከ ለቀዊመ አእጋረ ክልኤ ወእምስቴ ማየ አሕረምከ ጕርዔ። አሜን። ዳግመኛ በዚች ቀን ኢትዮጵያዊት የሆነች ተጋዳይ የከበረች ክርስቶስ ሰምራ የዕረፍቷ መታሰቢያ ነው። ዳግመኛ የአባታችን የአብርሃም የይስሐቅ የያዕቆብ መታሰቢያቸው ነው። በረከታቸው ከእኛ ጋር ትሁን ለዘላለሙ አሜን። ነሐሴ 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አቡነ ተክለ ሃይማኖት መምህር ትሩፋት፣ ቅድስት ክርስቶስ ሰምራ ጻድቅ፣ ቅዱስ ቶማስ ዘመርዓስ፣ አቡነ አብርሃም ይስሐቅ፣ አባታችን አብርሃም ይስሐቅ ያዕቆብ። ወርኃዊ የቅዱሳን በዓላት፦ አቡነ ዘዮሐንስ ጻድቅ ዘክብራን፣ ቅዱስ አጋቢጦስ ጻድቅ ኤጲስ ቆጶስ፣ ቅዱስ አብላርዮስ ታላቁ፣ 24 ካህናተ ሰማይ ሱራፌል፣ ቅዱስ አባ ሙሴ ጸሊም። የሁሉም ቅዱሳን በረከትና ረድኤት ምልጃና ጸሎታቸው ከመላ ሕዝበ ክርስቲያን ጋር ለዘላለም ጸንቶ ይኑር አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም ለዘዓለሙ አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም ለዘዓለሙ አሜን።